ይስጥልን ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ሚዲያችን ስለምትከታተሉ እንደ ወትሮ ሁሉ ከልብ እያመሰገንን ለፍትህና ለእውነት የምትተጋውን ፓን ኢትዮጵያን subscribe፣ ዝግጅቶቻችን ደግሞ like፣ share፣ comment እያደረጋችሁ እስከ መጨረሻው እንድትከታተሉ እንጋብዛለን። ክቡራትና ክቡራን፣ በዚህ አጭር ዝግጅት ከሰሞኑ በገመድ ታንቆ ሞቶ የተገኘውን አሳዛኝ አይነ ስውር ተማሪ በተመለከተ አንዳንድ ጉዳዮችን ለማንሳት፣ እሱን ለመዘከር፣ ለማስታወስ ወድጃለሁ። ልጁ አብይ ገብረ ሚካኤል የሚባል ሲሆን በአዲስ አበባ ዩኒቨርሲቲ የሶስተኛ ዓመት የሕግ ተማሪ ነበረ። ከሞቱ አሟሟቱ እንዲሉ የአብይ ገብረ ሚካኤልን ሞት በጣም አሳዛኝ የሚያደርገው በገመድ ታንቆ ሙቶ መገኘቱ ነው። ብቻውን ያለምንም አጋዥ ያለማንም ሰው በኢትዮጵያ አይነ ስውራን ብሔራዊ ማህበር ቅጥር ግቢ ውስጥ ነው ሙቶ የተገኘው። ይበልጥ ጉዳዩን አሳዛኝ የሚያደርገው ደግሞ የሞቱ ምክንያት ለ promotion የሚበቃ ውጤት አለማግኘቱ ነው። ይሄ በጣም ያሳዝናል። የአብይን ሞት ሐዘን እጥፍ ድርብ የሚያደርገው፣ ከሁሉ በላይ የሚያሳዝነው የሚያመው ደግሞ እናቱም አይነ ስውር ነች፣ ሁለቱ ትንሽ ወንድሞቹም አይነ ስውሮች ናቸው። እንግዲህ ልብ በሉ እንዴት አሳዛኝ ጉዳይ እንደሆነ፣ የእውነት እንዴት ስሜት የሚነካ ልብ የሚሰብር ዜና ጉዳይ እንደሆነ። ይህ ጉዳይ ትኩረት አልተሰጠውም፣ viral አልሆነም በየትኛውም መስኩ። በነገራችን ላይ አዲስ አበባ ዩኒቨርሲቲ በትምህርት ምክንያት ብቻ አካል ጉዳተኞችን ሲገል ይሄ ለሁለተኛ ጊዜው ነው። በቅርብ ጊዜ ብቻ ከ3 ዓመት በፊት ሌላ እንዲሁ አንድ አይነ ስውር ተማሪ የህግ exit ፈተና ለመፈተን 15 ደቂቃ ብቻ ዘግይተሃል ተብሎ ተመልሶ ታንቆ ሙቶ ተገኝቷል። እንዲሁ በተመሳሳይ ሁኔታ አዲስ አበባ ዩኒቨርሲቲ የተሻለው ቦታ በንጽጽር ተለምኖም ቢሆን አካል ጉዳተኞችን accommodate ለማድረግ፣ ለማካተት የተሻለ የሚሞክረው አዲስ አበባ ዩኒቨርሲቲ እንዲህ ከሆነ ሌላው እንዴት እንደሚሆን ማሰብ ነው። የአብይ ገብረ ሚካኤል ሞት እንዲሁም መሰል የአካል ጉዳተኞች አሳዛኝ አጋጣሚዎች በእውነት ሀገሪቱ ለአካል ጉዳተኞች እንዳልሆነች እንደማትሆንም ጭምር የሚያሳይ ነው። እኔ በጣም በተደጋጋሚ እንደምለው ፖለቲካችን የአረመኔ ፖለቲካ ነው። የብሔር መስመር ሰውን ወደ አረመኔነት የሚቀይር የፖለቲካ አውድ ነው ያለው። የፖለቲካ ስርዓታችን ለተገፉ ማህበረሰቦች፣ ለተገፉ ስብስቦች፣ ለአካል ጉዳተኞች፣ ለሴቶች፣ ለገበሬ አያስብም። ለማንም ደንታ የለም። ብሔር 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 ብቻ ነው የሚለው። ይህ መሆኑ መሰል ወደ ዳር የተባሉ የማህበረሰብ ክፍሎችን ስቃይ ያከፋዋል፣ ያበዛዋል፣ ተስፋ የለሽም ያደርገዋል። የአብይ ገብረ ሚካኤል ሞት ምንም አልተባለም። የትኛውም የፖለቲካ ተቋም አላነሳውም። የትኛውም የሰብአዊ መብት ተቋም አላነሳውም። የአካል ጉዳተኞችን ማህበራትና ተቋማት ጭምር ማንም አላነሳው። ሚዲያዎች አላጎሉትም። የማህበራዊ ሚዲያ ጉዳይ እንኳን የታወቀ ነው። ቲክቶኩ ጭቃ ላይ ተንሸራቶ የወደቀን ሰው፣ ዛፍ ላይ የወደቀን ሰው በማሳየት ለማሳቅ ነው የሚጥር። ፌስቡኩ የወመኔና አረመኔ ፖለቲከኞቻችንን ንትርክ ነው ሲያስተላልፍ፣ ወዲህ ወዲያ ሲያደርግ የሚውለው። ሌላውም እንደዛው፣ ሌላውም እንደዛው ነው። የአካል ጉዳተኞች ጉዳይ ከሁሉም የማህበረሰብ ክፍሎች ይበልጥ የሚያሳዝነው የሚጮህ ማንም አካል የሌለው ጉዳይ መሆኑ፣ እንዳልኩት የአካል ጉዳተኞች ማህበርን ጭምር። ኢትዮጵያ ውስጥ የሴቶች መብት ምን ላይ እንደሆነ ይታወቃል። ሴቶች በማይመች ሁኔታ ውስጥ እንዳሉ ይታወቃል። ግን ቢያንስ በደል ሲደርስ የሚጮሁ ማህበራት አሉ። አንዲት ልጅ፣ አንዲት ሴት ብትደፈር፣ የሆነ በደል ቢደርስባት፣ ጾታዊ በደል ቢደርስባት በየትኛውም ሁኔታ በደል ቢደርስባት የሚጮሁ ማህበራት አሉ። ለአካል ጉዳተኞች ግን የለም። ተደጋጋሚ አጋጣሚዎች የሚያሳዩት ይሄን ነው። ይህ ባለበት ሁኔታ advocacy በሌለበት፣ ቢያንስ ገፊ ተቋማት፣ ግለሰቦች በሌሉበት ሁኔታ የፖሊሲ የህግ ማሻሻያዎች፣ የተግባራዊ እርምጃዎች ሊደረጉ አይችሉም። ትናንትም ዛሬም ሰዎች እንደሞቱት ነገም ይሞታሉ፣ በበደል ውስጥም ይኖራሉ። ያለው እውነት ይሄ ነው። የእውነት ቢያንስ ቢያንስ የሰብአዊ መብት ተቋማት፣ ቢያንስ ማህበራት፣ ቢያንስ ሚዲያዎች በተወሰነ መጠን የአካል ጉዳተኞችን ጉዳይ ሊያነሱት ይገባል። የሀገራችን የፖለቲካ ጉዳይ እንኳን እንዳልኩት ለተገፉ የማህበረሰብ ክፍሎች የእውነት ለሰው ለመቆም ገና ብዙ ርቀት ስለሚጠበቅበት ይደርሳልም ተብሎ ስለማይታሰብ እሱ ደርሰው ከዚህ በተረፈ ያሉት አካላት ግን ጥረት ሊያደርጉ፣ ግለሰቦች ሊታገሉ ይገባል። እንደ አብይ ገብረ ሚካኤል አይነት ሞቶችን እኔም እንደ መስዋዕትነት ነው የምቆጥራቸው። የሚያሳዝነው ትርጉም የሌላቸው መስዋዕትነቶች መሆናቸው ነው። አብይ እንደተሰዋ ነው የምቆጥረው። ሁኔታዎች ስላልተመቻቹለት፣ ምናልባት ሊያነጋግረው የሚገባው አንድ ኃላፊ ስላላነጋገረው፣ ሊስተካከል የሚገባው አንድ ትንሽ ነገር ስላልተስተካከለ ነው አብይ የሞተው። አብይን የሚደግፈው የሚጠብቀው የህግ ስርዓት ስለሌለ ነው የሞተው። እንደ ትልቅ መስዋዕትነት ነው የምቆጥረው። ልንማርበት የእውነት ሰው ልንሆንበት የሚገባ ጉዳይ ነው እላለሁ። እጅግ በጣም ያሳዝናል። የአብይን ነፍስ ይማር፣ ለቤተሰቦቹ መጽናናትን እመኛለሁ። ክቡራትና ክቡራን፣ የሚቻል ከሆነ እናቱን አነጋግሬ በቀጣዩ ዝግጅት አስተያየቷን ለማቅረብ እሞክራለሁ። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።